ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሩታ አምራራለች ማለት ነው። ቁርጡ እስከሚታወቅ ድረስ እንግዲህ በፊት ይሄ ማን ነበር ስሙ? ኧረ ይሳቅ ነው ምናምን የሚሉት እሱ ጋር በፊት ፍቅረኛዬ ነው እያለች ስታስተዋውቀን ነበር፣ ስጦታ ሲሰጣት ነበር። አሁን ደግሞ ሽማግሌ ሆኖ መጥቶ ነበረ። ዋጋም የለው በቃ ሽማግሌነቱ ፈርሷል ማለት ነው። ሩታ እንዴት እንዳመረረች ብቻ አላውቅም ማለት ነው። የሰው ልጅ ብዙ ጊዜ ሰውና ሰው ይጣላል፣ ብዙ ነገር ይደራረጋል። ግን ይቅርታ እያለ ነው። ለምን እንደሆነ አላውቅም። ይቅርታዋን እምቢ ብለዋለች ማለት ነው። ጂጂ ወሎዬዋ እና በሚገርም ሁኔታ እምቢ ብለዋለች ማለት ነው። እምቢ ብላለች ማለት ነው። እና ምን እንደሆነች አላውቅም ማለት ነው። ስለዚህ አብርሽ ደግሞ ለምን እያለ ነው እንግዲህ 3 ቀን ቀርቶሃል አብርሽ፣ እስከ 3 ቀን ድረስ ታገስ። ምን አለበት አንተስ ብትታገስ እና ብታገስ ጥሩ ነው። የታገሱት ነገር ፍሬ ያፈራልና ታገስ ብዬ ነው የምልህ። አንተ ግን መታገሱ አላስቻለህም ማለት ነው። እሱ አይደለም ለነገሩ ዛሬ እንትን ያላት እንትና ነው ሊያስታርቅ ፈልጎ ሲጠራት እምቢ አለች ማለት ነው። አንዳንዴ የሚከሰቱ ነገሮች ይከሰታሉ፣ ብዙ ነገሮች ይከሰታሉ። ስለዚህ ራሳችንን ደግሞ እዚህ ደረጃ ማድረስ የለብንም ብዬ ነው የማስበው። እሱ አሁን በቃ እውነቱን እስከማውቅ ድረስ ብላለች። እውነቱ ደግሞ ይሄ ነው። ምንም አብርሽ ምንም ልጅ ያለው አይመስለኝም። እኔ በበኩሌ የለውም፣ እኔ በበኩሌ የለውም እላለሁኝ። ታለውም እንግዲህ ምንም ማድረግ አይቻልም ማለት ነው። ታለውም ምንም ማድረግ አይቻልም። መልሶ አይውጠው ወይ አስወጣው። ልጅቷ ተዋጠችው እንግዲህ አስወጧት። ምን እናድርግ? ስለዚህ ጥሩ አይደለም መታገስ ያለን። ብዙ ጊዜ እኛ ለሁሉ ነገር እየቸኮልን የምንሰራቸውና የማናደርጋቸው ነገሮች ወደ ሌላ ነገር እየገፋፉን ይመጣሉ ማለት ነው። እና ሁላችሁም ሩታ እንግዲህ አብርሽ ጋር እምቢ ብላለች ማለት ነው። እምቢ አልፈልግህም እያለችው አልፈልግህም እያለችው ነው። በነገራችን ላይ አለመፈረግ ያማል። ሆድሽም እየገፋ ነው እየመጣው። አንቺም ልጅሽን ከባለቤትሽ ጋር ሐኪም ቤት እየሄድሽ ምን እያልሽ እንትን በይ ማለት ነው፣ ተንከባከቢ እንጂ የዚህ ሁሉ ደረጃ ደርሳችሁ የሁሉ ነገር የሁሉ መከራ የሚከሰተው ለምን እንደሆነ አላውቅም። ለምን እንደሆነ ማለት ነው። የሰው ልጅ ይጣላል፣ ብዙ ነገር ይደራረጋል። ግን ይቅርታ ደግሞ የሰው ልጅ ያለ ነው። ሁላችንም ጥፋት እናጠፋለን። እንኳን ገና በሰው ወሬ ያልተረጋገጠ ነገር አሁን ልጅቷ ውሸት ነው። ልጅቷ እውነቱን ተናግራለች። የእሱ ልጅ አይደለም እያለች ነው። ስለዚህ አስገድደው ነው እንጂ የእሱ ልጅ አይደለም ብላለች። በቃ ስለዚህ የእሱ ልጅ ካልሆነ ደግሞ ግዴታ ያንተ ልጅ ነው ማለት አይቻልም። ማስገደድ አይቻልም። ስለዚህ ሩታ ትዳርሽን አታፍርሽ ማለት ነው። እንደዚህ እንትን ብላችሁ አሁን አብራችሁ ትኖራላችሁ። እኔ ከባድ ነው። እንደዚህ ሆናችሁ እንደዚህ በቃ ያንተ ልጅ ነው ያንተ ልጅ ነው የእሱ ልጅ ነው ተባብላችሁ አብራችሁ የምትኖሩ አይመስለኝም። ለምን መሰላችሁ? መተማመን ያለን። ካልተማመናችሁ ደግሞ እንዴት ነው ሰው የሰው ልጅ እኮ ዋናው እምነት ነው፣ እምነት ነው። እናንተ ደግሞ ልትተማመኑ አልቻላችሁም። ሩታ አብርሽን ልታምነው አልቻለችም። በጭራሽ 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 ማለት ነው። ማመን አለብሽ። አንዳንዴ ውሸትም ሊሆን ይችላል ብለሽ ማመን አለብሽ ማለት ነው። እኔ ለምን መሰላችሁ ይህንን እምላችሁ? ልጅቷ እውነተኛ ብኮን እንደዚህ አታረግም ነበር። እውነተኛ ብኮን ኑሮ በሰው ወሬም ተመክታ አልነበረም አብርሽን እንደዛ የምታረገው ማለት ነው። ስለዚህ ውሸት ነው፣ የውሸት እንትን ስለሆነ ነው እንጂ እውነተኛ ቢሆን ኑሮ ራሷ መታ ትጋፈጥ ነበር። በሰው ወሬ መታ ትጋፈጥም ነበር። ዛሬም እንደዚህ በ3 አመቷ እንደዚህ ልትነሳ አትችልም ነበር። ስለዚህ እነዛ ልጆቹ መሸቀሪያ መነገጃ የሆነ በቃ የሚያገኙት ጥቅም አለ መሰለኝ እና ለእሱ ነው እንደሱ የሚያደርጓት እንጂ እኔ እውነተኛ ነው ብዬ አላስብም ማለት ነው። ለምን እውነተኛ ቢሆን ኑሮ ቤተሰብ መቼም እኔ ሳያውቅ ይቀራል። 3 አመት ሙሉ እንዴት ይደበቃል? ልጅ እኮ ነው። 3 አመት ሙሉ እንዴት ይደበቃል? እስቲ ስታስቡት እናንተ 3 አመት ሙሉ ደብቃችሁ አሁን የመጣችሁ ልጅ እኔ አላውቅም። ስለዚህ አሁን እከሳለሁ ምናምን የምትለው ውሸቱን ነው እንጂ ይሄኛው ራሱ ተባባሪ ነው። ከሳለሁ በይው ደፍሮኛል በይው ለምን ልጁ የሱ ስላልሆነ ስለሚያውቅ ግልግል ሊፈጥር ነው። እኔ ለምን አብርሽ እንደጠመደው ብቻ ነው ግራ የገባኝ። ምን አርጎት ይሆን? እንደው ምን አርጎት ይሆን? ሩታን ቀምቶ ይሆን እንዴ? እኔ እኮ እንደሱ ፈላሁኝ። እኔ እኮ የሩታን ፍቅረኛ መሰለኝ ወንድሟ ሳይሆን ሳይመስለኝ።